ሰላም ሰላም ውድ የአምስተኛ ክፍል ተማሪዎች፣ ይህ የሂሳብ ትምህርት ምዕራፍ 2 ክፍል 5 እንደሚከተለው ይቀርባል። በጣም ባጭሩ ነው ዛሬ የምንጨርሰው። በዚህ በክፍል 5 የምናየው በክፍል 4 ላይ ይችን መልመጃ እንድትሰሩ የቤት ስራ ሰጥቻችሁ ነበር። እሷን መልመጃ በመስራትና አስርዮሽ ቁጥሮችን ማካፈል የሚለውን ክፍል እናይና እናበቃለን ማለት ነው። የዛሬውን ክፍል የሚከተሉትን አስሉ ነው እና የመጀመሪያው ሀ ጥያቄ very very simple ነው፣ በጣም ቀላል ነው። በ10፣ በ100፣ በሺ የሆነ ቁጥር ሲባዛ አስርዮሽ ቁጥሮች የዜሮውን ያክል ነጥቦቹ ዘለው ይወጣሉ። በቃ ይሄ ብቻ ነው የሚሆነው። ስለዚህ 100 ስንት ዜሮ አላት? ሁለት ዜሮ ስላላት 2.2 2.35ን በ100 ስናብዛት 100 ማለት ሁለት ዜሮዎች አሉት። ስለዚህ እቺ ነጥብ አንድ ሁለቴ ዘላ ትሄዳለች ማለት ነው። ስለዚህ 235 ይሆናል ማለት ነው። እዚሁ ጋር እንግዲህ አንድ ጥያቄ ልታነሱልኝ ከቻላችሁ ለምሳሌ በ10 ቢባዛ ምን ይሆናል ማለት ነው? 2.35 ሲባዛ በ10 ቢሆን ኖሮ 10 አንድ ዜሮ ስለሆነ ያላት ይቺ ነጥብ አንዴ ዘላ እዚህ ጋር ትመጣለች። So የዚህ መልስ 23.5 ይሆን ነበር እንላለን። ወደ ለላይ ስመጣ በ1000 ስናበዛው ደግሞ ሌላኛው ልታነሱ የምትችሉት ጥያቄ እዚሁ ጋር ስለመጣልኝ ነው ዝም ያልኳችሁ እና ስለዚህ እዚህ ላይ ልመልስላችሁ ነው ማለት ነው። ሌላ ሶስተኛ ነገር ልታነሱብኝ የምትችሉት ነገር እሺ። ስለዚህ ምንድነው የሆነው? አሁን እዚህ 15.75 ይላል እና 1000 ማለት ሶስት ዜሮዎች አሉት። So አንድ ሁለቴ የዘለለችና ወደ ምን ተቀየረች? እቺ 15.76 የምትለዋ 15 7 6 እንዲሆነ እና አሁን እዚህ ጋር የመጣችዋ ነጥቧ ግን ሁለት ጊዜ ዘላ ነው። አሁን በሀሳብ እዚህ ጋር አለች ብላችሁ አስቧት ማለት ነው። ነገር ግን 1000 ሶስት ነጥቦች ስላሉት እዚች ላይ ዜሮ እንጨምራለን ማለት ነው። አስቡት እንግዲህ እዚህ ነበረች የነበረችው አንድ ሁለት ሶስት ያልነው ነገር ሞላ ማለት ነው። እና መልሳችን 15760 ይሆን ነበረ ነው መልሳችን። ወደ ሐመር ውሃ ስንመጣ ይህን እንግዲህ በሁለት አይነት መንገድ እንሄዳለን ብለናል። አንዱ አስርዮሹ እንዳለ ሁለተኛው ወደ ክፍልፋይ በመቀየር ነው። እና አስርዮሹ እንዳለ ባለው ስንሄድ እንግዲህ 2.6 ሲባዛ በ3 32.5 ይላል። ብዙ ደሲማል ያለውን ከላይ ባደርገው በማብዛት ጊዜ ችግር ስለሌለው 32.5 ሲባዛ በ2.6፣ sorry፣ በ2.6 እዚህ ጋር ላብዛ። እሺ፣ 6 ጊዜ 5 30፣ ዜሮን ጽፌ 3 አለኝ። 6 ጊዜ 2 12፣ 3 ጋር 12 እና 3 15፣ አምስትን ጽፌ አንድ አለኝ። እሺ፣ 6 ጊዜ 3 18፣ አንድ ጋር 19። አሁን ደግሞ በሁለት ሁለት ጊዜ አምስት 10፣ 10፣ አንድ ሸርተት ብዬ ነው የምጽፈው ማለት ነው። ዜሮን ጽፌ አንድ አለችኝ እላለሁ። ሁለት ጊዜ ሁለት አራት፣ አንድ ጋር አምስት። እሺ፣ ሁለት ጊዜ ሶስት ስድስት። አሁን ይሄን ቁልቁል መደመር ነው የሚሆነው። ዜሮ ስናወርዳት እቺ ዜሮ ምንም ስለሌለች ዜሮ እንዳለ ትወርዳለች። እሺ፣ አምስት እና ዜሮ ሲደመሩ አምስት። እሺ፣ ዘጠኝና አምስት ሲደመሩ 14፣ አራትን ጽፌ አንድ አለኝ። እሺ፣ ስድስት እና አንድ ሰባት፣ አንድ ጋር ስምንት ሆነ ማለት ነው። እሺ፣ ከዚያ ስንት ነጥብ ስንት ጊዜ ዘለን ነጥብ እናስቀምጣለን? እዚህ አንድ ከአስርዮሻዊ ነጥብ በኋላ አንድ ቁጥር አለችን፣ እዚህ አንድ አለችን፣ ሁለት ማለት ነው አጠቃላይ። እና ከመጨረሻ ሁለት ቆጥረን ስንመጣ እዚህ ጋር እናስቀምጣለን ነጥቧን። 84.50 ማለት 84.5 ማለት ነው። ወደ መ ስንመጣ ደግሞ 35.12፣ 35.12 ሲባዛ በ0.031፣ አንድ ጊዜ ሁለት ሁለት፣ አንድ ጊዜ አንድ አንድ፣ አንድ ጊዜ አምስት አምስት፣ አንድ ጊዜ ሶስት ሶስት። እሺ፣ ሶስት ጊዜ ሁለት ስድስት፣ አንድ ሸርተት ብዬ ስድስት እዚህ ጋር ጽፋለሁ። ሶስት ጊዜ አንድ ሶስት፣ ሶስት ጊዜ አምስት 15፣ አምስትን ጽፌ አንድ አለኝ። ሶስት ጊዜ ሶስት ዘጠኝ፣ አንድ ጋር 10። ቁጥሩ እዚህ አብዢው 0.0 እዚህ ጋር አለች አይደለ? እሺ፣ 0.031 ነው አይደል? እሺ፣ አሁን ምን ቀረን? በዜሮ ማብዛት ነው። ምንም ፋይዳ ስለሌለው እዚህ ጋር መድከም አያስፈልግም። እንዲህ እያልኩ መሄድ የለብኝም። ዜሮ ጊዜ ሁለት ዜሮ፣ እዚህ ሸርተት ብዬ ጽፋለሁ። ዜሮ ጊዜ አንድ ዜሮ ዜሮ እያልኩኝ መሄድ ስለሆነ ይችኛዋም ዜሮ ናት፣ አያስፈልግም ማለት ነው። እሱን መተው እችላለሁ። አሁን በቀጥታ ልብ በሉ ግን ስተው እዚህ ጋር ሌላ ቁጥር ስለሌለ ይችም ዜሮ ስለሆነች ነው። ሌላ ቁጥር ቢሆን ግን ማብዛት ይኖርብኝ ነበር። አንዲት ቀለል ባለች ምሳሌ ያሳያችኋለሁ ምን እንዳልኳችሁ። አሁን ይሄ ዜሮ ዜሮ ከሆነ እንዳለ አሁን እንደምር ቁልቁል ቁልቁል ስንደምር አንድን ሁለት ወደታች ስትወርድ ሁለት፣ ይቺ ከስድስት ጋር ስትደመር ሰባት፣ አምስት እና ሶስት ስምንት፣ እዚህም ሶስት እና አምስት ስምንት፣ ዜሮ፣ እዚህ አንድ አለች አንድ፣ እዚህ ልጻፈው አንድ ዜሮ ስምንት ስምንት ሰባት ሁለት። አሁን ስንት decimal point ኦች አሉን? እዚህ ላይ ሶስት አሉን ከነጥብ በኋላ፣ እዚህ ጋር ሁለት አሉን። ሶስት እና ሁለት አምስት። So ነጥብ ከዚህ ተነስታ አምስት ጊዜ jump አንድ ሁለት ሶስት አራት አምስት። ስለዚህ መልሳችን 1.0887 2 ይሆናል። አንድ ነጥብ፣ ልብ በሉ፣ 1.08872። እሺ፣ አሁን ያልኳችሁ ነገር ምንድን ነው? ለምሳሌ 2.34 ሲባዛ በ1.02 ቢሆን ለምሳሌ ሁለት ጊዜ አራት ስምንት፣ ስምንት፣ ሁለት ጊዜ ሶስት ስድስት፣ ሁለት ጊዜ ሁለት አራት። አሁን ይሄ ዜሮ ስለሆነ እንተወዋለን ማለት አይደለም፣ እናበዛለን። እዚህ ጋር ከዜሮ የተለየች ቁጥር ስላለች ግን ምንድን ነው የሚሆነው? በዜሮ እነዚህም በሙሉ ሳበዛቸው ዜሮ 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 ስለሆነ ከዚህ ዜሮ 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 ብዬ አስቀምጣለሁ ማለት ነው። አሁን በአንድ አበዛለሁ። አንድ ጊዜ አራት አራት፣ አንድ ጊዜ ሶስት ሶስት፣ አንድ ጊዜ ሁለት ሁለት። አሁን ቁልቁል ደምር፣ ስምንት ትወርዳለች። ስድስት እና ዜሮ ስድስት፣ አራት ዜሮ አራት ማለት ስምንት፣ ዜሮ እና ሶስት ሶስት፣ ሁለት ሶስት ስንት decimal አስርዮሻዊ ነጥብ እዚህ ሁለት አለን፣ እዚህ ሁለት አለን፣ አራት፣ አንድ ሁለት ሶስት አራት። መልሳችን 2.3868 ይሆናል እንደማለት ነው። ቁጥሮችን፣ አስርዮሽ ቁጥሮችን ማካፈል ከዚህ በፊት ማካፈልን በተለያየ ቁጥሮች ላይ ተግብረናል፣ በመተግበር አይተናል ነው የሚለው። እሺ እንቀጥል። በተግባር 4 ላይ ወይዘሮ ተዋበች በየወሩ ለስኳር የሚያወጡትን ብር በየወሩ ለሚገዙት ስኳር መጠን በማካፈል የየወሩን የ1 ኪሎ ግራም የስኳር ዋጋ እንዴት እንደሚመጣ አስተውሉና ነው የሚለው። ከዛ አስርዮሽ ቁጥሮችን እንዴት እንደምናካፍል አብራሩ ነው የሚለን እና ተመልከቱ። ወይዘሮ ተዋበች ያልነው ተግባር 4 ላይ ያየነው በክፍል 4 ላይ ማለት ነው። ይሄ table ነበረ እና እዚህ ጋር እንደምትመለከቱት 10 ኪሎ ግራም በ40 ብር ከ50 ሳንቲም 405 ብር መጣ። እንዴት አድርገን 10 ሲባዛ 40.5 እኩል ይሆናል 405 ብር መጣ። ይሄ ማብዛት ነው፣ forward ነው ማለት ነው። አሁን ጥያቄው ምንድን ነው? የአንዱ ኪሎ ዋጋ ስለዚህ የአንድን ኪሎ ዋጋ ተናገሩ ቢሆንና ይችን እርሷትና ይቺ ትሰረዝና ነው ጥያቄው። አሁን እንድንለማመድ እየጠየቀን ያለው የገዛችው 10 ኪሎ ግራም ቢሆን ብሩ የመጣው 405 ብር ቢሆን የአንዱ ኪሎ ግራም ዋጋ ስንት ነው? ይህን ለማወቅ ምንድን ነው የምናደርገው? 10፣ ይህ አይታወቅም ብያችኋለሁ። ሀ እኩል ይሆናል 405 ብር። ስለዚህ የሃን ዋጋ እንዴት ነው የምናውቀው? ወይም የአንዱ ኪሎ ግራም ዋጋ እንዴት ነው የሚታወቀው ይባል በ10 በማካፈል ማለትም ምን ማለት ነው? Over 10 ሲካፈል 10 ሲካፈል 10 ስናደርግ የሀ ዋጋ 405፣ sorry፣ 405 አስረኛ ሆነ። 405 አስረኛ ማለት ያው በአስርዮሻዊ ቁጥር የተቀመጠ simple ስለሆነ ይቺ አንድ ዜሮ ስላላት ይቺ ነጥብ ወደዛ አንድ የ jump ታደርግና ብለን አውርተን ነበር። 440 ብር ከ50 ሳንቲም ይመጣል ነው ጽንሰ ሀሳቡን። እና እንደ ማባዛት ሁሉ አስርዮሾችን ወደ ክፍልፋይ ቀይረን ማካፈል እንችላለን። እንዲሁም አስርዮሽ ነጥቡን በመተው ልክ እንደ ሙሉ ቁጥር ማካፈልና በኋላ የነጥቡን ቦታ መወሰን እንችላለን ነው የሚለን። ምንድን ነው አንዱ መንገድ 1.35 ሲካፈል በአምስት። አንዱ መንገድ ምንድን ነው ያደረገው? 1.35፣ 1.35 ሲካፈል በአምስት ማለት over five እንዲህ ነው። ይቺ ነጥብ እዚህ ጋር ነው ያለችው፣ አያችኋት? እሷን ለመውጣት ሁለቴ መዝለል አለባት ወደዚህ። ይህ ማለት ምን ማለት ነው? በመቶ ይባዛል ማለት ነው። በመቶ ስናበዛው 1.35 የነበረው 135 ይሆናል። ሲካፈል አምስትም በመቶ መባዛት ስላለባት አምስት በመቶ ስናበዛት 500 ትሆናለች። ይሄው ነው በቃ። አሁን ይሄንን በአምስት በአምስት ስናቃልለው 135ን በአምስት ስናቃልለው 20 ወይም ስናካፍለው 27 ይመጣል። 500ን በአምስት ስናካፍል 100 ይመጣል። 27 መቶኛ ማለት ደግሞ ሁለት ዜሮዎች ስለምናጠፋ ይቺ ነጥብ አንድ ሁለቴ ስትመጣለች 0.27 ይሆናል ነው አንዱ መንገድ። ሌላኛው መንገድ በረጅም የማካፈል መንገድ ነው። ምንድን ነው ያደረገው? ያው እና እዚህ ጋር 135ን ነጥቡን ተውትና ነው ያለን። ነጥቡን ተውና ያለን ያው እዛ እዚህ ጋር አንዴ ላሳያችሁ። ያው ነጥቡን በመተው ያለን ልክ እንደ ሙሉ ቁጥር በማሰብ ያለን ይሄንን ነው። ስለዚህ 1.35 የሚለውን እንተወውና ዝም ብለን 135 ሲካፈል ለአምስት እንልና ከዚህ ላይ እንቆርጣለን። 13 ለአምስት ሁለት ጊዜ፣ ሁለት ጊዜ አምስት 10፣ ስናቀናንስ 3፣ 3 ለአምስት ስለማይችል አምስት ትወርዳለች። 35፣ 35 ለአምስት ሰባት ጊዜ፣ ሰባት ጊዜ አምስት 35፣ ስንቀንስ 0፣ ከ35 ላይ 35 0 መጣ። ስለዚህ ድርሻው 27 ሆነ። ልብ በሉ 27 ሆነ። ነገር ግን ነው 1.35 ስንጽፋት 1.35 ነበረች መጀመሪያ 135 ያልናት።
ሁለት አስርዮሻዊ ቁጥር ከነጥብ በኋላ ስላለ እዚህ በሐሳብ ያለች ቁጥር ሁለቴ እንዲህ ትመጣለች፣ ትዘላለች ነው። እናም ይህ ቁጥር 27 ሳይሆን 0.27 ይሆናል ነው። ሁለት አስርዮሻዊ ቁጥሮች ስላሉ አሁንም እዚህ ላይ ልታነሱልኝ የምትችሉት ነገር አንድ ነገር ይኖራል፣ እርግጠኛ ነኝ። አካፋዩም በነጥብ ብትሆን በአንድ ቀላል ምሳሌ ላሳያችሁ። ለምሳሌ 2.5 ሲካፈል በ0.5 ነጥቧን ለማጥፋት በ10 ብናበዛት 25 ትሆናለች። ይችኛዋን በ10 መባዛት ስላለባት 5 ትሆናለች። 25 ለአምስት ሲካፈል ድርሻው 5 ነው። በዛኛው የማካፈል መንገድ እንሂድ ካልን ደግሞ 2.5 የሚለውን 25 ብለን እንረሳና እንተዋትና ነጥቧን 0.5 የሚለውን 5 እንልና simply እናካፍላለን። እና ምን ይሆናል? 25 ለአምስት ሻው 5 ይሆናል። ከዚያስ ስንት ጊዜ ወደ ኋላ jump ሊያደርግ ነው የሚል ጥያቄ ስታነሱልኝ ምንም አናደርግም። ለምን? የላይኛውም የታችኛውም እኩል የአስርዮሻዊ ነጥብ ስላለን cancel ይሆናሉ። ነገር ግን አሁን ተመልከቱኝ፣ 2.35 ሲካፈል በ0.5 ቢሆን በመጀመሪያ ሁለቱም ነጥብ እንዳይኖራቸው አንዱን ብቻ ምን እናድርገው? 23.5 over 5 እንዲህ ማድረግ ይኖርብናል። በመጀመሪያ አንዱ ባጭሩ ምንድነው ምን እያልኳችሁ ነው? አንዱ አካፋዩ በተለይ ከነጥብ ነፃ መደረግ አለበት። እሱን ነጥብ ነፃ የሚያደርገውን ያክል ማብዛት ይኖርበታል። ያው 2.53 ሲካፈል በ0.2 ቢሆን ለምሳሌ ይህንን ነጥብ እቺ ነጥብ እንድትወጣ በ10 ማብዛት አለብን። ስለዚህ በ10 ስናበዛት ስንት ትሆናለች? 2 ትሆናለች። ይህንንም በ10 ማብዛት ስላለብን 25.3 25.3 ሲካፈል ለሁለት ብለን ነው የምናስበው። ከዚያ በኋላ ብንፈልግ እንደገና ይህንንም ነጥቡን እንዲወጣ በማድረግ በመጀመሪያው ካልሆነ በሁለተኛው method እንሰራዋለን እንጂ ሁለቱም ነጥብ ባለበት አሁን ለጊዜው ለመግባባት እንቸገራለን። ማስታወሻ፣ አስርዮሽ ቁጥሮችን በመቶ በ10 በምናካፍልበት ጊዜ ያው ቀላል ነው። በ10 ከሆነ አንድ ጊዜ ወደኋላ ትዘላለች። ያው ምሳሌዎች አሉ። በመቶ ከሆነ ሁለት ጊዜ እንደዛ ነው። ቀላል ነው። የሚከተሉትን አስርዮሽ ቁጥሮች በማካፈል ስሌት የሚለው ጋር እንዳሁን እንደነገርኳችሁ በ10 የሚካፈል በመቶ የሚካፈል ከሆነ ቀላል ነው። በ10 ስለሚካፈል የመጀመሪያው ወደኋላ ነጥቧ አንዴ ትሄዳለች። ስለዚህ 2.37 የነበረው ወደኋላ አንዴ ስለምትሄድ ይቺ ነጥብ ምን ይሆናል? 0.237 ይሆናል። የሀ መልስ ማለት ነው። የለስ 14.8 ሲካፈል በመቶ ማለት 100 ሁለት ጊዜ ወደኋላ ስለምትዘል 1 2 0.148 ይሆናል። ሐመሩሃና መ። እሺ hint ልስጣችሁ። ሐመሩሃን እንዲህ አድርጉት። 19.6 በ0.14 ሁለቱም አስርዮሻዊ ነጥብ ስላለው 19.6 0.14። እሺ ይቺ አካፋይዋ ከነጥብ ነፃ እንድትሆን በስንት ማብዛት አለብኝ? በ10 1 2 በመቶ ሲባዛ ምን ይሆናል? 0.14 የነበረው 14 ይሆናል። በቃ የላይኛውም በመቶ መባዛት አለበት።
በ10 ስናበዛ ነጥቧ እዚህ ጋር ትመጣለች። ስለዚህም 196 ትሆናለች። ግን በመቶ መባዛት ስላለባት 196 ልጻፍና ዜሮ ጨምርበታለሁ። አሁን ይሄን በረጅም የማካፈል ስታካፍሉ 1960 በ14 ሲካፈል ስሩ። ለእናንተ የቤት ስራ እተዋለሁ። መን hint ስሰጥ 3.45 ሲካፈል በ0.5፣ አካፋዩ አሁንም ነፃ እንድትሆን በ10 ማብዛት አለብን። So በ10 ሳበዛት 0.5 የነበረችው 5 ትሆናለች። የላይኛዋን በ10 ስትባዛ አንድ ጊዜ ስትዘል 34.5 ትሆናለች። በቃ 34.5 ሲካፈል በአምስት ብላችሁ ብትሰሩ አንዱ። በሁለተኛው መንገድ ከሰራችሁ እንግዲህ 345ን በአምስት አካፍላችሁ በኋላ አንድ ጊዜ ነጥብ ወደኋላ ማምጣት ይሄ የሁለተኛው መንገድ ነው። የመጀመሪያው መንገድ ግን ምን ማድረግ ትችላላችሁ? 34.5 የሚለውን ነጥቧን እናስወጣት። በስንት ብትባዛ ነጥቧ ትወጣለች? በ10። ከዛ ምን ትሆናለች? እዚህ ጋር ጻፈው፣ 345 ትሆናለች። በ10 ሳበዛት ማለት ነው ነፃ ስለምትሆን። ነገር ግን የታችኛዋም እንዳታኮርፍ በ10 ማብዛት አለብን። 50። 345ን በ50 በማካፈል በቀላሉ መስራትም ይቻላል። የመጨረሻችን አንድ እናት ለልጇ 9 ደብተሮችን ገዝታ ስንት ብር ሆነ መሰላችሁ? 120 ብር ከ15 ሳንቲም ብር ብትከፍል የአንዱ ዋጋ ስንት ነው? ለ9 ማካፈል ነው። ምን እናድርግ ማለት ነው? 120 ነጥቧን እንርሳትና ማለት ነው ሲካፈል በ9፣ ከዚህ ከ12 ላይ መቁረጥ ይችላሉ። አንድ ጊዜ አንድ ጊዜ 9 9፣ ከ12 ላይ 9 ሲቀንስ 3፣ 0 ስትወርድ 30 ትሆናለች። 0 ወረደች። 30 ለ9 3 ጊዜ 3 ጊዜ 9 27፣ ከ30 ላይ 27 3፣ 3ን እዚህ ልጻፋት ቦታ ስላነሰኝ። ከዛ ይቺ አንድ ትወርዳለች 31፣ 31 በ9 3 ጊዜ 3 ጊዜ 9 27፣ ከ31 ላይ 27 4፣ አራትን እዚህ ልጻፋት ቦታ ስላነሰኝ። አምስት ትወርዳለች 45፣ 45 ለ9 አምስት ጊዜ አምስት ጊዜ 9 45፣ ከ45 ላይ 45 0፣ 1335 መጣ። ነገር ግን ስንቴ ወደኋላ ማዘለል ይኖርብኛል? ሁለት አስርዮሻዊ decimal ስላለኝ እዚህ 120.15 ስለሚል ከዚህች ነጥብ 1 2 13 ብር ከ35 ለአንዱ 13 ብር ከ35 ሳንቲም ታወጣለች ማለት ነው። የምዕራፍ 2 ማጠቃለያ መልመጃ በክፍል 6 እንሰራዋለን። ያውላችሁ የቤት ስራ እንድትሰሩት ነው። መምህር መሐመድ ከማሜ ማትስ ዩቲዩብ። ወላጆችንና ቤተሰቦችን በሙሉ አመሰግናለሁ። Subscribe ያላደረጋችሁ subscribe ማድረጋችሁን አትርሱ። ቻው።